ወዲህ የቤተሰብ ኃላፊነት ወዲያ የሀገር ጥሪ ቢኖርባቸው ሀገር ስትኖር ነው ብለው የሀገርን ጥሪ አስቀድመው በዱር በገደል በርካቶች ተዋድቀዋል፣ እየተዋደቁም ይገኛሉ። አሸባሪው ህወሓት በፈጠረው ጦርነትም የሚያሳድጉትን ልጅ የሚጦሩትን ወላጅ ትተው የዘመቱ በርካቶች ናቸው። በአዲስ አበባ ከተማ በርካቶች ቤት ንብረታቸውን ትተው ዘምተዋል። የህፃን ናትናኤል አፈወርቅ ቤተሰብም የዚህ አካል ነው። በቂርቆስ ክፍለ ከተማ የሚኖሩት የዘማች አፈወርቅ ቤተሰቦች ከመዝመቱ በፊት ኑሯቸውን የመደገፍ ኃላፊነት በእሱ ላይ እንደነበር ነው የሚናገሩት ባለቤቱ ወይዘሮ አሚና።
ባለቤት እያለ ያው ተሯሩጠን ነው የምንሰራው። እሱም ጥበቃ ይሰራል። ባገኘው በትርፍ ሰዓት ቀለምም ብቻ ያገኘውን ስራ አይንቅም። ያገኘውን እየሰራ ነው የምንተዳደረው። እኔም እሯሯጣለሁኝ፣ እሱም ይሰራል። በዛ ነው ያው እሱ የቤት ኪራይ ይሸፍናል፣ እኔ ለቀለብ ብችል በብር ያው በሩጫ ነው እና
የሀገርን ጥሪ ተከትሎ ባለቤቷ ለመዝመት በመወሰኑ በወቅቱ ከልጆቿ ጋር ችግር ላይ ወድቃ መቆየቷን ትናገራለች።
በቃ በጣም ወኔ ያለው የድሮም ወታደር ስለነበረ ወኔው በቃ በጣም ተነሳሳ። ምንም በመቀመጥ ለምኜዋለሁ ብዙ ጊዜ እንዳይሄድ፣ ግን ምንም ሊሰማኝ አልቻለም። ማለት ሀገር ስትኖር ነው ልጆች የሚኖሩት አለኝ። ከሄደ በኋላ በጣም ችግር ነበረብኝ። በጣም ከባድ ችግር ነበረብኝ። ትንሽ የቤት ኪራይ 3200 ነው የምከፍለው። ከየት ይምጣ? የኔ ደሞዝ ትንሽ ናት። እንኳን ለቤት ኪራይ ለቀለብም አይሆንም።
የአዲስ አበባ ከተማ አስተዳደር ዝቅተኛ የኑሮ ደረጃ ያላቸውን የዘማች ቤተሰብ ለመደገፍ በሚል ለበርካቶች የመኖሪያ ቤት አስረክቧል። የዘማች አፈወርቅ ቤተሰብም የዚህ እድል ተጠቃሚ ሆኗል።
ያው እሱ ሲሄድ ችግሬን ስላየው በጊዜው ተናድጄ ነበር። እንዴት ልጅ ጥሎብኝ ይሄዳል ምናምን በማለት ማለት ነው። እና የሀገሪቱ ሁኔታን ስናይ ደግሞ እንኳን ሄደ ብለሽ ትደግፊያለሽ፣ ብችል እኔም ብሄድ ነው ያልኩት። በጊዜው ግን ልጆች ጥልጌ አሁን ደግሞ ይሄን ቤት ሳገኝ ደስ ብሎኛል።
እሱ በሚሄዱ ሀገርን ትኖራለች። ሀገር ከሌለች እኛም አንኖርም፣ ሰዎችም አይኖሩም። በቤቱም ደስ ብሎኛል። በቤት ኪራይ ስንኖር በጣም ከባድ ነበር። እየተወጣላትም ምናምን ከፍላለች የቤት ኪራይ። ቤት ስለተሰጠን አሁን ብዙም አላስብም፣ ትምህርቴንም እከታተላለሁ። በቤት ኪራይ ግን እያለን እያለ የቤት ኪራይ እንዴት እከፍላለሁ በሚል ጭንቀት እኔም ሀሳብ ውስጥ ነበርኩ።
ጧሪ ልጃቸው ሁለት ልጆቹን ጥሎ የዘመተባቸው ወይዘሮ እጅጋየሁ ይታዩም የልጅ ልጃቸውን ይዘው ማረፊያ በማግኘታቸው ደስተኛ ሆነዋል።
እንዴት ጥለኸኝ ትሄዳለህ? እባክህ ልጅ ብዬ ብለምነው እዚህ መጥተው ሲያርዱሽ ነው እንዲህ ቁጭ ብዬ የምጠብቅሽ። እዚህም እኮ ቢሆን ሞት አይቀርም፣ እዛም ቢሆን ሞት አይቀርም። እኔ ለሀገሬ ስል ቁጭ ብዬ አላይም ብሎ እምቢ ብሎ የተነስቶ ስንት ሀገር ያለመነ የለም። እንዲያውም ምን ያልሰማውም መከላከያ እዚያ ጋብዞት ታች ጋብዟቸው ነበር። ማን ነው ተመከላከያ ጋር ጎን የሚገባው ሲባል እኔ ነኝ ብሎ ነው ተነስቶ ዘሎ ሕይወቱን አሳልፎ ሄደው።
ለዘማች ቤተሰብ እየተደረገ ያለው ድጋፍ የሚበረታታ መሆኑንም ይጠቅሳሉ።
ቤት ለሌለው 50 ኪሎ ዶቄት ጤመን፣ 50 ኪሎ ዶቄት፣ ዘይቱ፣ ሽንኩርቱ፣ ሙክቱ፣ ዶሮ ሳይቀር ነው እየሸለው የሰጠው መንግስት ለዓመት በዓል ማለት ነው ለዘማች ቤተሰብ። መንግስት ይሄንን አስተያየት አድርጎ ይሄ መስጠቱ በጣም ነው ደስ ያለኝ። እኔ ይሄ ነው ብዬ ቃላት ያጥረኛል። ተወረዳው ጀምሮ ቃላት ያጥረኛል።
ጀግኖች በጦር ሜዳ ሲዋደቁ እያንዳንዱ ሀገር ለማሳደግ ከሚያደርገው ትግል በተጓዳኝ የዘማች ቤተሰቦችን መንከባከብ ሌሎችን ለማነሳሳት ጉልህ ድርሻ እንደሚኖረው ይታመናል።